تقبل الله منا ومنكم، عيد مبارك علينا وعليكم.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا لا تكونوا كالذين آذوا موسى فبرأه الله مما قالوا وكان عند الله وجيها. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. إنا عرضنا الأمانة على السماوات والأرض والجبال إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. ليعذب الله المنافقين والمنافقات والمشركين والمشركات ويتوب الله على المؤمنين والمؤمنات وكان الله غفورا رحيما. صدق الله العظيم.
እንኳን ለ1445ኛው ዓመተ ሂጅራ የዒድ አልፍጥር በዓል በሰላም አደረሳችሁ። ሁላችሁም በሀገር ውስጥም ከሀገር ውጭም ያላችሁ መልካም ደስ የሚል በዓል እንዲሆንላችሁ እመኛለሁ። እነሆ ፕሮግራማችን ልዩ የዒድ መሰናዶ ነው። ኬቲቪ ላይ ይገኛል ጣቢያችሁ። እኛም እንግዲህ እንደተለመደው በሙስሊሞች ባህል መሰረት ፕሮግራማችንን በቁርአን ከፍተናል። ከዚህ በመቀጠል ደግሞ ሌሎች በርካታ ፕሮግራሞቻችን ወደ እናንተ የሚደርሱ ይሆናል። ለጊዜው ደግሞ እንደ መጀመሪያ እንግዳ ልዩ ታሪክ ያለውን በወጣትነቱ ብዙ ስኬት ያስመዘገበ ወጣት ታሪክና የህይወቱን ውጣ ውረድ ወደ እናንተ ለማድረስ የምጋብዝላችሁ ይሆናል። አብራችሁን ቆዩ። ውድ የኬቲቪ ተከታታዮቻችን እንግዲህ የዒድ አልፍጥር በዓልን አብረን እያከበርን እንገኛለን። አጠገቤ ያስተዋወቅኳችሁ እንግዳ ይገኛል። እንግዲህ ከሱ ጋር ጨዋታችንን እየተጫወትን ቆይታ የምናደርግ ይሆናል። እንግዳዬ እንኳን ደህና መጣ። እኔ እንኳን አውቃለሁ፣ ነገር ግን ለተመልካቾቻችን እስኪ ራስህን አስተዋውቅልን።
መርሐባ፣ ስሜ መሐመድ ወኪል እባላለሁ። ተወልጄ ያደግኩት ጎንደር ከተማ ነው። በ14 15 ዓመት ወደ አዲስ አበባ መጥቼ ሌላውን ጊዜ ያሳለፍኩት በተለያዩ ሀገሮች ነው ማለት ነው። ይህንን ይመስላል መሐመድ ወኪል።
Okay፣ እሺ። እኔ ስላንተ አንዳንድ ነገራቶችን ሳይ ብዙ የተለዩ ተሰጥኦዎች፣ ብዙ የተለዩ ነገሮች አሉና በዋናነት እነዛ ላይ እንድናወራባቸው ነው የፈለግኩት። አረብኛ ቋንቋን አቀላጥፈህ ትናገራለህ። እንዴት ነው? ከየት መጣ?
ያው ወደ አዲስ አበባ ከመጣሁበት ምክንያት የመጀመሪያው ማለት ይቻላል አረበኛ ቋንቋን ለመማርና እንዲሁ የዲን አልኢስላምን እውቀት ለመማር ነው የመጣሁትና ብዙ አመታትን በሼክ አብዱላህ አልሀራሪ መርከዝ ተምሬያለሁኝ እና እዛ ነው አረበኛን በደንብ አንድ ሰው እዛ ግቢ በሚገኝበት ጊዜ እኔም ብቻ ሳልሆን የትኛውም ሰው 5 ወር ባልሞላ ጊዜ ውስጥ አቀላጥፎ አረበኛን መናገር ይችላልና ትምህርቱም በጣም የጠነከረና ተማሪዎች ላይ ትልቅ ክትትል ስላለ በ5 ወር ውስጥ በደንብ አረበኛ ተናጋሪ ይወጣልና እዛ ትምህርት ቤት ነው ተምሬ ያደግኩም ማለት ይቻላል። አረበኛ እንድናገር የሚያደረገኝ ያ ግቢ ነው ማለት ነው።
እንዴት እስኪ ምን ይመስላል የትምህርት ሂደቱ? ምን አይነት ጊዜ ነበረ?
የትምህርት ሂደቱ ምን ብዬ ላስረዳ? Normal ከሌሎች አዳሪ ትምህርት ቤቶች የተለየ ነው።
ማለት አሁን 5 ወር አልከኝ፣
አዎ፣ 5 ወር እንዴት ነው የምንማረው? የተለያዩ ትምህርቶችን ክፍለ ጊዜ ተይዞላቸው ከጠዋት 12 ሰዓት ጀምረን እስከ 3 ሰዓት ድረስ የተለያዩ ሶስት ትምህርቶችን እንማራለን። እነዛን የምንማራቸው ትምህርቶችን ከፊሉ ስለ አረበኛ ቋንቋ ነው፣ ከፊሉ ደግሞ ስለ እስልምና ሃይማኖት ሆኖ እስልምና ሃይማኖት ላይ ብዙ የተለያዩ ነገሮችም ስላሉ ተውሂድ፣ ፊቅህ፣ ታሪክ እነዚህን የመሳሰሉ ነገራቶች ስላሉ በነዛ ተከፍሎ እስከ 3 ሰዓት አለ። 3 ሰዓት እስከ 4 ሰዓት ባለው የቁርስ ሰዓት ይኖራል።
ረፋድ ላይ ማለት ነው።
አዎ፣ ከዛ ከ4 ሰዓት ደግሞ እስከ 7 ሰዓት እንዲሁ የተለያዩ ሶስት ክፍለ ጊዜዎች አሉ። እነሱን እንማራለን።
ከሀገር ከመውጣትህ ጋር የሚያገናኘው ነገር አለ አረብኛው?
አዎ፣ መጀመሪያ አረበኛ ትምህርትን እዚህ በደንብ ከተማርኩና ካወቅኩ በኋላ እዛ ሄጄ ይበልጥ አረበኛ ቋንቋ ማለት እንዲህ እንደ ሌሎች ቋንቋዎች አይደለምና በጣም ሰፊ ነው። ያንን ይበልጥ ስለዛ ቋንቋ እውቀት እንዲኖረኝ በማለት የተለያዩ ሀገሮች ሄጄ አረበኛዬን ለማዳበር ሞክሬያለሁና እንዲሁም ሌሎች የተለያዩ አረብ ሀገራቶች በምሄድበት ጊዜ አረበኛ ቋንቋ ዋና ቋንቋ አለ። የተለያዩ ደግሞ ከዛ የወጡ የሆኑ አምያ የሚባሉ አሉ። የዛ ሀገር ነዋሪዎች የሚያወሩባቸው አረበኛ ሆነው ነገር ግን ከዋናው አረበኛ የወጡ ናቸው እና እነዛንም ለማወቅ ችያለሁ ማለት ነው። የተለያዩ ሀገሮች በስራ የሄድኩባቸው ሀገሮችም እንዲሁ ለትምህርት የሄድኩባቸውም ሀገራቶች ላይ ማለት ነው።
የት የት ሀገር ሄድክ?
እንደ አንድ ሙስሊም ብዙ የሚመኛቸዋል ተብሎ የሚታሰቡ ሀገራቶች አብዛኛው ሀገሮች ላይ ሄጃለሁ። በልጅነት ያውም ለትምህርት የሄድኩባቸው ሀገሮች አሉ። ለምሳሌ ሱዳንን ይመስል፣ ግብጽ፣ ሊቢያ እና እነዚህ ሶስቱ ሀገራቶች ሱዳን፣ ሊቢያ እና ግብጽ ሀገራቶች ነበር በልጅነት ነው እንዳልኩ የሄድኩት እነዛ ሀገሮች ላይ። እና ሌሎች የአረብ ሀገራቶችን ግን ለስራም እንዲሁ በአስተርጓሚነትም የሄድኩባቸው አሉ። ሳውዲ፣ እንዲሁም ኢማራት ወይም ዱባይ፣ ኦማን፣ ባህሬን እነዚህን የመሳሰሉ ሀገራቶች ላይ ሄጃለሁ። እና እነዚህ ሀገሮች በምሄድበት ጊዜ ሁሉም የዛ ሀገር ነዋሪዎች የራሳቸው የሆነ ቋንቋ አላቸው እንደ አረበኛ። እነዛን ቋንቋዎች እዛ በተቀመጥኩባቸው ጊዜያቶች በሙሉ ለማወቅ ችያለሁ ማለት ነው።
ከዋናው አረብኛ
ውጭ ያሉትን ዋናውን አረበኛ የተማርኩት ግን እንዳልኩ እዚሁ አዲስ አበባ መድረሳ ውስጥ ነው ያደኩበት፣ መድረሳ ውስጥ ነው ማለት ነው።
መድረሳ። እስኪ አሁን ሱዳን አልከኝና ሱዳን ለኛ ጎረቤት ናት። ይሄ ብዙ ሴቶቻችን ይዋዋጣሉ። ከዛ ሊቢያ አልከኝ፣ ግብጽ አልከኝ፣ ሌሎችም በኋላ ላይ ለስራ ከሄድክባቸው ሀገራት የሆነ የኢድ ትዝታ፣ ኢድ አልፈጥር በዓል ያከበርክበት ቦታ አለ ወይንም ደግሞ የሆነ መውሲም የሆነ በዓል አጋጥሞህ የሆነ የተለየ ያየኸው ነገር፣ አሁን እዚህ ሀገር ላይ ይሄ ገርሞኛል ደንቆኛል የምትለው ነገር?
ያየሁት ነገር እኔ አጋጣሚዎች ሆኖ የሚሄድባቸው ሀገራቶች ለስራም ሆነ እንዲሁ ለትምህርት ያሳለፍኩባቸው ሀገሮች ላይ በሙሉ ረመዳን ብዙ ጊዜ እዛ ሆናለሁ እና ዒድን አሳልፌባቸዋለሁ። እና እኔ የተለየ ነው ብዬ የማስበው ኦማን የሚባል አንድ ሀገር ዒድን በማስመልከት የሚሰጡ ዘካተል ፍጥር የሚባል ነገር አለ። ያም ሆኖ ከዘካተል ፍጥር ውጪ የሆነ እንደ ዒድ በሚያከብሩበት ጊዜ ቤተሰቦች ሆነው እነዛ ቤተሰቦች ስራ ያላቸው ሁሉም ሊሆኑ ይችላሉ እና የተለየ ብዬ ማስበው ዒድን በማስመልከት የሚያደርጉት ማለት ነው። ከቤተሰብ አካል ሆኖ ነገር ግን በስራ ደካማ ነው ተብሎ የሚታሰብን አንድ ሰው ሙሉ ቤተሰብ ገንዘብ አዋጥቶ ለዛ ሰው ህይወቱን የሚመራበት ነገር በዛ በዒድ ቀን ይደረግለታል ማለት ነው። ይሄ ለልጆች ከሚሰጠው ከዘካተል ፊጥሩ ወይንም ከሌላው የተለየ ከቤተሰብ አካል ሁሉም ቤተሰብ ነው እንደዛ የሚያደርገው፣ ሁሉም በአቅሙ ማለት ነው። መካከለኛ ኑሮ የሚኖረውም ዝቅተኛ ኑሮ የሚኖረውም ሀብታሞችም እንደዛው ከቤተሰቦቻቸው ደካማ ነው ብለው የሚያስቡትን ሙሉ ቤተሰብ አንድ ሰው ተወክሎ ሰብስቦ ለዛ ሰው ህይወቱን የሚመራበት ነገር ገንዘቡ በእጁ ሳይሆን የሚሰጠው ስራው ተመቻችቶ ረመዳን ውስጥ የዒድ ቀን ሙሉ ቤተሰብ በሚሰበሰብበት ጊዜ ያ ነገር ይሰጠዋል እና ያ ባህል በጣም እኔ የመረዳዳቱ በጣም ደስ የሚል ነገር ነው ማለት ነው ያየሁት እኔ።
ይሄ የመረዳዳት ማለት ነው። በጣም የሚደንቅ ነው።
አሁን ኦማን ድሃ ያለበት ሀገር ወይም የሚቸገር ያለበት ሀገር አይመስልንም መካከለኛው ምስራቅ። ሌላስ ሱዳን አካባቢስ እንደው ከኛ ጋር በመልክም በምንም ስለሚመሳሰሉ ምን የሚያመሳስላቸው?
አዎ ሱዳን ሱዳን ሀገር እኔ እንደኔ እንደ ረመዳን ጾም ጊዜ ረመዳን መጨረሻው በሚደርስበትም ጊዜ መጀመሪያ ላይ ሲጀምር ረመዳን እንደነበሩት ነው የሚሆኑት እና ሁሉም ከዒድ ውጪ ዒዳቸው ከኛ ጋር ተመሳሳይ ነው። Normal ሰላተል ዒድ አለ። ሌላው ቤተሰብ ጋር ነው የሚያሳልፉት። የተለየ ነገር ነው የምትለው ነገር የለም። ግን እንደ ረመዳን እነሱ ጋር ረመዳን ላይ በሚሆንበት ጊዜ የቤተሰብ አካላቶች እያንዳንዱ ተመድበው ዛሬ አምስት ከሆኑ የቤተሰብ አካል እናት አባትና ሶስት ልጆች ካሏቸው ለምሳሌ ዛሬ የአባት የው ተራ ከሆነ ቤት ምግብ ተሰርቶ መስጂድ በር ላይ በመሄድ ምግብ ተዘጋጅቶ እዛው ይሰግዳል። የትኛውም መስጂድ ሰግዶ የሚወጣ ሰው በሚወጣበት ጊዜ ታግለው ይዘው እነሱ ጋር እንዲያፈጥር ያደርጋሉ ማለት ነው። ከቤት ተሰርቶ ሄደው
አብላን ነው አብላን
አይደለም ለመብላ እነሱ እንዲበሉላቸው ነው። ረመዳን ለማስፈጠር ብሉልን ነው።
ብሉልን ነው ትግሉ።
እኔ እንደ እውነት ከየትኛውም እኔ ሄጄ ካየኋቸው ሀገራቶች ውስጥ በሙሉ መን ፈጠረ ሳኢመን ያሉት ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ጾመኛን ያስፈጠረ ሰው ይህን ያህል ምንዳለው ያሉትን በትክክል ይሰሩበታል ብዬ ማምነው እዛ ሱዳን ሀገር ነው ማለት ነው።
ሰለላሁ ዐለይሂ ወሰለም።
የእናትየዋ ተራ ሲሆን በሴቶች መስገጃ በኩል ትጠብቃለች። የወንድ ልጆች በሚሆኑበት ጊዜ በመስጂዱ በር ሙሉ ቤተሰብ ላይ ተመዳድበው ሁሉም የሚያፈጥሩበት አጠው አይደለም፣ ግን የጾመን ሰው ማስፈጠር ይህን ያህል ምንዳለው ነቢዩ ዓለይሂ ሰላቱ ወሰላም ስላሉ ያን ነገር ለመተግበር ነው ትግሉ ማለት ነው።
ሰለላሁ ዐለይሂ ወሰለም። ያ የሚያፈጥረውም እኮ ተራ ይኖረዋል አይደለ?
አለው።
ከውጭ ያለው
አዎ፣ እሱም የሚያስፈጥርበት ተራ ይደርስና እንደዛው ታግሎ ያስፈጥራል። ሌላ ሰው ጋር ሄዶ እንዳያፈጥር አጅሩን ለማግኘት ሩጫ አለና ያ ልዩ ነው ብዬ አስባለሁኝ።
በጣም ደስ የሚል ነገር ነው። ይሄንን ሀገራችን ላይ ደግሞ ያበርክትልና።
አሚን።
እንግዲህ ውድ ተመልካቾቻችን ከወጣት ሙሐመድ ወኪል ጋር ቆይታ እያደረግን እንገኛለን። ልዩ የሆነ የዒድ ክብረ በዓል ዝግጅት ነው። ኬቲቪ ላይ ነው የምትገኙት። ኢንሻአላህ ካፍታ ቆይታ በኋላ እንመለሳለን።
تقبل الله منا ومنكم، عيد مبارك علينا وعليكم.
እሺ ውድ ተመልካቾቻችን ተመልሰናል። ከሙሐመድ ወኪል ጋር ቆንጆ ቆይታ እያደረግን ነው የምንገኘው። አሁን እስኪ ወደ ቀጣይ ጉዟችን እንሂድና እንግዲህ የተለያዩ ስራዎች ላይ ትገኛለህ። በዋናነት ደግሞ አንተን የምናውቅህ በሁለት ጉዳዮች ነው። አንደኛ አልፋሩቅ ቲዩብ፣ ሁለተኛ ደግሞ ቲክቶክ ላይ መዲና አካባቢ፣ ሳውዲ አረቢያ ላይ፣ መካ አካባቢ ያሉ በጣም ታሪካዊ የተዘነጉ ቦታዎችን ታስጎበኛለህ እና እንደውም ወደ ቲዩቡ ከመሄዴ በፊት ስለ መዲና እና ስለ መካ ቲክቶክ አልፋሩቅ የሚለውን ሰው ማየት ይችላል። እዛ ላይ በርካታ ቦታዎችን ታስጎበኛለህ። ያንን ቦታዎች ብዙ ሰው አያውቃቸውም እና ያንተ እንደ location ሆኖ እያገለገለ ይገኛል። ምን አነሳሳህ ያንን ለማድረግ?
ያው እኔ ለመጀመሪያ ጊዜ ወደ ሳውዲ የሄድኩት በፈረንጆች አቆጣጠር 2018 ነውና እኔ ከዛ በፊት እንዳልኩ ከ15 ዓመቴ ጀምሮ Islamic ትምህርት ላይ ነው ያለሁት እና እያንዳንዱ እዛ ሀገር ላይ የሚገኙ ታሪካዊ ቦታዎች ሙሉ መጽሐፍ ወይ ደግሞ ኪታቦች ላይ አለና እኔ በመስማት ነበር የማውቃቸው የነበረው፣ በማየት አላቃቸውም ነበርና እንደ እውነትም አሁን ዩቲዩብ ከመጣም በኋላ ብትል ወይም ቲቪዎች ላይም ለመከታተል ብትሞክር ዋና ዋና የሚባሉ ቦታዎች እንጂ እነዚህ ታሪካዊ ቦታዎችን በግልጽ እንዲህ የሚያሳዩ ሰዎች አልነበሩም። እና 2018 እዛ ሳውዲ እድል ገጥሞኝ በአስተርጓሚነት ለመጀመሪያ ጊዜ ሐጅ ለማድረግ ወደ ሳውዲ በሄድኩበት ጊዜ እኔን የሚያስተምሩኝ አስተማሪዎቼ፣ አረብኛ ቋንቋን ያስተማሩኝ አስተማሪዎቼ እዛ ቦታ ተገናኘን ማለት ነው። እና እነሱ እዛ ኪታብ ላይ ወይ ደግሞ መጽሐፉ ላይ ሲያስተምሩን የነበረውን ነገር እያንዳንዱን ቦታ እጄን ይዘው ማለት እችላለሁ ወስደው ይሄ ታሪኩ እንዲህ እንዲህ ብለን ኪታብ ላይ የቀራ ነው፣ ታሪኩ ይህ ነው፣ ይህ ማለት ይህ ነው፣ ይህ ማለት ይህ ነው እያሉ መካ ላይ፣ መዲና ላይ፣ ጣኢፍ ላይ፣ በድር ላይ የተለያዩ ሀገሮች ናቸው ሳውዲ ላይ የሚገኙ ቦታዎች ነቢዩ ዓለይሂ ሰላቱ ወሰላም ወይም Islamic ታሪክ የጀመረበት ቦታ ጀምሮ ቁርአን የወረደበት ቦታ ነብዩ የተዋጉበት ቦታ፣ የተወለዱበት ቦታ፣ ያገቡበት ቦታ፣ የተራመዱበትን ቦታ እያንዳንዱን አንድ ሙስሊም ማወቅ ያለበትን ነገር በሙሉ እነዛ አስተማሪዎቼ በዛ ሰዓት አሳዩኝ።
ሰለላሁ ዐለይሂ ወሰለም።
ጊዜያቶች አልፈው 2019 ላይም መሄድ ቻልኩኝ። አሁንም እንዲሁ በአስተርጓሚነት ማለት ነው ወደ ሳውዲ ለሐጅ በሁለተኛ ጊዜ ሄድኩኝና በዛ ሰዓት ፍላጎቱ ነበረኝ። ያ አስተማሪዎቼ 2018 ላይ ያሳዩኝን ማሳየት በቃ ቢያውቁት እንደዛ ኪታብ ላይ በጣም ያልታደሉ ሰዎች አሉ፣ በመስማት ብቻ የኖሩና ቢያዩት ብዬ እመኝ ነበር። ግን በዛ ሰዓትም ቲክቶክ ላይም ሆነ ወይም social media ላይ ቢለቀቅ ብዙም የሚከታተለውም ሰው አልነበረም።
ፋይል
እና አሁን ላይ ከኮሮናውም በኋላ አሁን ላይ ተደጋጋሚ ሄድኩኝ፣ አምስት ስድስት በአንድ አመት በጣም ብዙ ጊዜ መሄድ ስጀምር ከአስተርጓሚነቱ አልፎ ለስራ ጉዳይም እንዲሁም ለዑምራና ለሐጅ በሚሄድበት ጊዜ social media ውም እንዲሁ ሲስፋፋ ለምን እኔ ማቀውን ወይንም እኔ ከትምህርት በላይ ያየሁትን ነገር ለምን ለህዝብ በአማርኛ ቋንቋ ሆኖ ለህዝቡ ለምን አላሳይም በሚል እያንዳንዱ ቦታ ነብዩ የረገጡበት ቦታ ወይንም Islamic ወይንም ሙስሊም አንድ ሙስሊም የሆነ ሰው ስለ እስልምናው ማወቅ አለበት ብዬ ያመንኩትን ነገራቶች በሙሉ በቻልኩት አቅም ለማሳየት እየሞከርኩ ነው ማለት ነው።
በጣም ደስ ይላል። እንደው ወደ እንትኑ አሁንም ወደ ስራው ከመግባቴ በፊት የትኛው ቦታ ማረከህ ወይ ልብ የሚነኩ ናቸው? እኔ አይቻቸዋለሁ እና ይሄ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር የህይወት ታሪክ ጋር በጣም የተዛመዱ ናቸውና የትኛው ቦታ ልብህን ማረከው ወይ የሆነ የተለየ ትዝታ የጫረብህ?
ሰለላሁ ዐለይሂ ወሰለም። አሁን እንዳልኩ በጣም ሁሉም እንዲህ ነው ብለህ የምትናገረው ነገር አይደለም። ነገር ግን እንደ ሰው አንዳንዴ አንድን ቦታ በምትሄድበት ጊዜ ልብህን የሚያጸና ነገር ትፈልጋለህ እና ስታገኘው ደግሞ ያን ነገር በጣም ደስ ይላል። እንደ እውነት እኔ እንዳልኩ ብዙ ጊዜ ብዙ ቦታዎች ሄጃለሁ። ግን መዲና ለመጀመሪያ ጊዜ በምገባበት ጊዜ ማድረግ የምፈልገው ወይንም ትላልቅ ዑለሞችም ከኛ በፊት የነበሩት ሲያደርጉት የነበረው ምንድን ነው የሚያደርጉት? ግመሎች የግመል ወተት ለመጠጣት ነው የሚሄዱት። እና ብዙ ግመሎች የሚገኙበት ቦታ በምትሄድበት ጊዜ አሁን እንደኛ እንደ ሙስሊም ነቢዩ ዓለይሂ ሰላቱ ወሰላም የእሳቸው የነበረች አንዲት ግመል ነበረች እና ያቺ ግመል ብዙ ታሪክ አላት።
ሰለላሁ ዐለይሂ ወሰለም።
ወደዛ ታሪክ አልመለስም። ግን የዛች ግመል ዝርያዎች አሉ እና እነዛ ግመሎች ከለራቸውም የተለየ ነው፣ ያሉበትም ቦታ የተለየ ነው እና ከነሱ ጎን ሆነ የነቢዩን ዓለይሂ ሰላቱ ወሰላም ስም በምትጠቅስበት ጊዜ አንተ እያየኸው እዛው ቆመህ እምባ ሲወርዳቸው ታያለህ እና ግመሎቹ እያለቀሱ ይታያሉ።
ሰለላሁ ዐለይሂ ወሰለም። ግመሎቹ
እና ያንን ማየት ይበልጥ ከያዝከው እምነት ጋር እንድትጸና ያደርግሃል። የእውነት እኒህን ነቢይ ይበልጥ እንድትወድ ያደርግሃል። እና ይህንን መዲና ነው
እነዚህ ግመሎች ሌላ ናቸው? ሁሉም ያለቅሳሉ?
አይደለም፣ ሁሉም ብዙ ግመሎች ያሉበት ቦታ ነው። ወተት ሄደ የመዲናን ወተት የምታገኝበት ቦታ ነው። እነሱ ግን ከለራቸውም የተለየ ነው። የነቢዩ ዓለይሂ ሰላቱ ወሰላም ግመል የነበረችው ዝርያ ናቸው ተብለው አንድ ላይ ነው ያሉት እና ተለይተው ነው ያሉት።
ተለይተዋል።
እዛ ቦታ ሄዶ ነቢዩን የሚያወድስ ነገር አንድ ሰው በተናገረ ቁጥር፣ የእሳቸውን ስም በጠቀሰ ቁጥር እንባቸው እየወረደ ይታያል። እና ይህ እኔ ሁሌም በሄድኩ ቁጥር ከወተት ከመጠጣቱም በላይ እነሱን ለማየት ነው የሚሄደው ማለት ነው። የእውነት ልብህ እየጸናና እየጠነከረ ነው የሚሄደው። ይህ የተለየ ነገር መዲና ውስጥ ያየሁት ነገር ይህ ነው።
በጣም ደስ የሚል ነገር ነው። እንግዲህ ውድ ተመልካቾቻችንም አልፋሩቅ የሚለው አልፋሩቅ ቲዩብ የሚለው የቲክቶክ account ላይ ገብታችሁ እነዚህን ታሪካዊ ቦታዎች አይታችሁ እዛም መሄድ እድል ከገጠማችሁ ቦታዎቹ እንድታያቸው ግመሎቹንም እንድታስለቅሷቸው አደራ እላለሁ። ወደ ስራ እንምጣና አልፋሩቅ ቲዩብ መቼ ተቋቋመ? እንዴት ተቋቋመ?
መርሐባ። አልፋሩቅ ቲዩብ ለማቋቋም ያሰብኩት በመጀመሪያ አሁን ላይ እንዳልኩ እየተሰራበት ያለው መንዙማና ነሺዳዎች ላይ ነው እየሰራን ያለ ነው እና ከዛ በፊት ግን እንዲሁ ፈረንጆች 2016 ላይ ነው create የተደረገው። በዛ ሰዓት Islamic ትምህርቶች ነበር ሲለቀቅበት የነበረው እና መንዙማና ነሺዳዎች ያሉበት ሁኔታ ድምፅ ያለው ሁሉ እውቀት አለው ማለት አይደለም። ሁሉንም አላህ አሟልቶ የሰጣቸው ሰዎች አሉ እንደ እውነት። ግን አንዳንዴ ደግሞ ድምፁ ኖሮ የዲነል ኢስላም እውቀቱ ላይ ወይ የአረበኛ ቋንቋ ትምህርት ላይ በደንብ ጠንካራ ሳይሆኑ ይቀርና ትክክለኛ በተጻፈበት መልኩና ወይንም ትላልቅ Islamic አስተማሪዎች ከፈለጉበት ዓላማ ውጪ ሰውን እያስረዱ ስለሆነ ወይንም ቃላቱን እየተጠቀሙት ስለሆነ እነሱ ስለተሳሳቱ እንጂ እነሱ መሻይኾች ወይንም ትላልቅ ዑለሞች የሚፈልጉት መልእክት እየተላለፈ አልነበረም፣ ከቋንቋ ማወቅ ማነስ ማለት ነው። እና ያን ነገር ለምን መሻይኾች አረበኛን ቋንቋ የሚያውቁ ብቁ የሆኑ አስተማሪዎች እስካሉ ድረስ እነዚህን መንዙማ ባዮች አንድ ላይ በመሰብሰብ ለእነሱም ገቢ የሚያገኙበትን መንገድ በማመቻቸት ለምን ሳንሱር እየተደረገ ንጹህ ነገር ለህዝብ አይደርስም በሚል ብዙ ወንድሞችን በማነጋገር ከጎን የነበሩ በጣም ብዙ አሁን መጥቀስ ማልችላቸው ብዙ ሰዎች አሉ። ግን በሰዓቱ መንዙማ ባዮችን መንገድ አስይዞ እኔ ጋር እንዲመጡም ሲያደርጋቸው የነበረ ወንድም አብዱል መሊክ ላሊ ጎራውም በጣም ማመስገን ፈልጋለሁ። እንደ እውነት እሱ ወደ እኔ በሚላካቸው ጊዜ እኔ እነሱን ተቀብዬ እነሱ ሙሉ አልበም ነበር ይዘው የሚመጡት የነበረው። እኔ እነሱን መንዙማ ወስጄ ለዶክተር ሼክ አቡበክር ሰጣቸዋለሁ። እያንዳንዷን ከአረበኛ ቋንቋ በአማርኛ ቋንቋ ዲነል ኢስላሙ ይህንን ነገር ከግጥሙ አንጻር እንኳ ይሄ ይፈቀዳል ይሄ አይፈቀድ የሚለው ሙሉ ዝርዝር ካዩ በኋላ ይሄ ይውጣ ይሄ ይጨመር፣ አንዳንድ ቦታዎች ላይ እንኳ ግጥም በሚያንስበት ጊዜ ራሳቸው ግጥም ጨምረውልኝ ዶክተር ሼክ አቡበክር የተሰሩ ስራዎችም አሉና የመንዙማውና የነሽዳውን ኢንዱስትሪ ከፍ ማድረግ ነበር የፈለግኩት የነበረው። በጣም ከመጠን በላይ የሆኑ ወጪዎች እየተወጡ ስራዎች ይሰሩ ነበር። በጣም ክፍለ ሀገር እንሄድ ነበር። መታደር የሌሉባቸው ቦታዎች ላይ ለህይወታችን አደጋ የሆኑ ቦታዎች ላይ እናድር ነበርና እንደዛም ሆኖ ግን አሁን ላይ የትኛውም ቦታ ላይ መንዙማም ነሽዳም አሁን የተለያዩ ብዙ ዩቲዩቦችም መጡ። ከዛም በኋላ ኢንዱስትሪው ከፍ አለ፣ የምንፈልገው አላማ ሞላ። መንዙማ ባዩም ያኔ ትልቅ የሚሆንም ባይሆን ነገር ግን እለታዊ የሆነን ገቢ ማግኘት ጀመረና ከዚህ በፊት ምንም የሚያገኙበት ስላልነበረ ማለት ነው ወደ ተሻለ መንገድ አምጥተነዋል ብዬ አስባለሁ። ብቻዬን ሳልሆን በጣም አሁን ላይ ለመጥቀስ ከሚከብዱ ከብዙ ወንድሞቼ ጋር በመተጋገዝ ማለት ነው።
በጣም ደስ ይላል። ምን ያክል ስራዎች ተለቀቁ እስካሁን ድረስ?
እስካሁን ድረስ በትክክል መልቀቅ የጀመርነው እንዳልኩ አልፋሩቅ create የተደረገው 2016 ላይ ነው። መንዙማን መልቀቅ የጀመርነው 2020 ላይ ነው። አሁንም እንደ ፈረንጆች አቆጣጠር ነው ምልክ እና እስካሁን 380 የሚሆኑ መንዙማዎችን ለህዝብ አድርሰናል ማለት ነው።
ቪዲዮ ክሊፕ ያላቸው
ቪዲዮ ክሊፕ ያላቸው ከ60 እስከ 70 ባለው ድረስ አሉ ማለት ነው።
በጣም ደስ ይላል። እና አሁን እኔ ማስታውሰው ነገር አለ። ይሄ አልፋሩቅ የሚለው ነሺዳዎቹ ወይንም መንዙማዎቹ ሲጀምሩ የ intro ው ድምጽ አሁን ሁሉም already ሸምድዶታል እኮ እና ከመንዙማ ጀርባ ሁሌ አለ እና ለዚህ የምር ልትመሰገን ይገባል። ሌሎችም አብረው ሲደክሙ የነበሩ ሰዎች ለዚህ ላበረከታችሁት የምር ልትመሰገኑ ይገባል። እና እስኪ አንድ የዒድ ገጠመኝ ካለህ ንገረኝ። ከልጅነትም ሊሆን ይችላል ንገረኝና መልእክትህን አስተላልፈህ እንሰነባበት።
እሺ፣ እኔ የዒድ ገጠመኝ ቢባል ልጅ ያለው አንዴ ሁሌም ልጅ ስትሆን ቤተሰብ ነው ልብሶችንም በዒድ ነው የሚገዛልን፣ ብርቅ ነበር ለኛና ፀጉር መቆረጫ ብር ከቤተሰብ ወስጄ ፀጉር ለመቆረጥ ሲሄድ ብሩ ጠፋብኝና የዒድን ቀን ፀጉሬን ተላጭቼው አልኩኝ ማለት ነው።
እሺ።
መቼም አልረሳውም ይሄንን በጭራሽ።
ተስተካክለህ
ተቆርጬ ለመምጣት ፀጉር ቤት ለመሄድ ገንዘብ ተሰጥቶኝ ገንዘቡን አጣሁት። ወደ ቤት ስመለስ ገንዘቡ ጠፍቷል። ፀጉሬን ላጭተውኝ መላጣ ሆኜ ዋልኩኝ ማለት ነው።
እንደ ሀጅ እንዳደረገ። አይ ይሄ ቆንጆ ነገር ነው። ደስ ይላል፣ በጣም ደስ ይላል። እና ጥሩ ገጠመኝ ነው። አስተማሪ የእንኳን አደረሳችሁ መልእክት ካለህ አስተላልፍልንና።
መርሐባ። ለመላው እስልምና እምነት ተከታዮች እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ እላለሁ። እንዲሁም ለጓደኞቼ፣ ለቤተሰቦቼ፣ ለውዷ ባለቤቴ እንኳን በሰላም ለዒድ አልፈጥር በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
በጣም እናመሰግናለን። ውድ ተመልካቾቻችን፣ ኬቲቪ ላይ የኢድ ፕሮግራማችን እንደቀጠለ ነው።
تقبل الله منا ومنكم، عيد مبارك علينا وعليكم.
እንግዲህ መንዙማውን አዳምጠን ተመልሰናል። ውድ ተመልካቾቻችን፣ ማዲህ ሙአዝ ሐቢብና ማዲህ ፉአድ ሸምሱ ድንቅ አድርገው የሰሩትን መንዙማ ነው አዳምጠን የተመለስነው። ሐበሺይ ነኝ ይሰኛል። ኢትዮጵያዊ ነኝ እንደማለት ነው። አልፋሩቅ ቲዩብ ከልብ እናመሰግናለን። አሁንም በድጋሜ ከኬቲቪ ጋር ትገኛላችሁ። እንኳን ለ1445ኛው ዓመተ ሂጅራ የዒድ አልፍጥር በዓል በሰላም አደረሳችሁ። አሁን ደግሞ ሁለተኛውን እንግዳዬን ይዤ መጥቻለሁ። ሁለተኛው እንግዳዬ ሁላችሁም ታውቁታላችሁ የሚል ሙሉ እምነት አለኝ። ከብዙ መንዙማዎች ጀርባ ያለ የጀርባ አጥንት ነው። ገጣሚና ደራሲ አብድል መሊክ ላሌ ጎራው፣ እንኳን ደህና መጣችሁ።
እንኳን ደህና ቆየኝ።
አሁን እንግዲህ ነፃ ጨዋታ ነው።
መልካም።
እንደ ቤታችሁ ቁጠሩት። በደንብ እናወራለን ማለት ነው።
መልካም፣ ደስ ይለኛል።
እሺ፣ አሁን አብድል መሊክ ልበል ወይስ ጎራው ይሻላል?
አብዱል መሊክ ይሻላል።
አብድል መሊክ ይሻላል። ከአንዳልጦኝ ትንሽ ጎራው ካልኩ ችግር የለውም አይደል?
አብሽሩ፣ ፍቃድ ነው።
አይ እና አንዳንድ እኮ መጠሪያዎች የቤት ናቸው።
ይሄ እንደ nickname ነው፣ እንደ ብዕር name፣ እንደ የብዕር ስም እንደሚባለው አለ አይደል? እንደ nickname ያው ሞክሼዎች ነበሩ መሰለኝ አብዱል መሊክ የሚባሉ።
ሁለት።
ሁለት ሶስት ነበሩ። የሆነ ሰዓት መጥተው ነበር እንደ አዎ፣ እንደ brand ሆነው መጥተው ነበር በእኔ ስም
ገጣሚዎች። ይሄ ነው።
ለመለየት ብዬ ያ እንደ nickname ነው ጎራው ይላሉ።
ለመለየት።
አዎ፣ እንደ ሰዎች የሰጡኝ ስያሜ ነው። ያው እንደ እንትን
ቀጠለ። ይገባል። ቆንጆ ነው፣ ደስ ይላል። አይ ጎራም እኮ ወይ ጎራ አሁን ወይ ከጎራ ተጠጋ እኮ ነው።
እንደዛ ይባላል።
አጀብ። የት ውልደት እድገት እንዴት ሆነ?
አዎ፣ ተወልጄ ያደግኩት እዚሁ አዲስ አበባ 4 ኪሎ በሚባል ቦታ፣ እሪ በከንቱ ነው ይባላል። አሁን የፈረሰ ፈርሷል።
አዎ፣ እሪ
እሪ በከንቱ ነው ተወልጄ ያደግኩት። Elementary ቤተ መንግስት ባህታ ነው ይባላል። ባህታ መስከረም 2 ትምህርት ቤት ተማርኩ። High school ለም ቦሌ መድኃኒዓለም፣ ወደ ግቢ ደግሞ ባህር ዳር።
እንዴ ይሄ እኮ ሀገር አቀፍ እኮ ነው።
አዎ።
ንቅናቄ ነው ይሄ።
እስከ ዲግሪ ድረስ ሄጃለሁ አላህ ካለ።
ዲግሪ ድረስ ደርሰናል። ቆይ እስኪ አይ ቆይ secondary school እንግባ። ቦሌ መድኃኔዓለም።
Preparatory ና
ከ4 ኪሎ።
አዎ፣ ፈረሰና ወደዛ ሊሄድ ነው move አደረግን።
ሰፈር ቀየራችሁ።
ወደ ገርጂ move ስናደርግ preparatory ወደ
እኔ እኮ ደግሞ ሄዳችሁ ብዬ እኮ ነው።
ላ እንደ በዛ ሁኔታ ወደ ቦሌ SS ገባን።
እሺ።
Preparatory እዛ ጨረስኩ። ከዛ ወደ ባህር ዳር ማለት ነው።
ባህር ዳር ተሄደ። ባህር ዳር እንዴት ናት? እንዴት ነበረች የትምህርት ጊዜ?
ያው ሀድራውንም ትምህርቱንም ጎን ለጎን ነው ያስኬድኩት።
ሀድራውንም ትምህርቱንም የቱ ገለበ መጨረሻ ላይ?
Specially ለስነ ጽሁፍ ህይወቴ የባህር ዳር ከባህር ዳር ማህበረሰብ ጋር ተቀላቅዬ መኖሬ ብዙ አስተዋጽኦ አድርጎልኛል ብዬ አስባለሁ።
የሆነ ያገዘው ድጎማ ነገር አለው።
Specially ሸህ መሐመድ አሚን ባህር ዳር የቀበሌ 4 ሙአዚን።
መሐመድ አሚን ሙአዚን።
ከእሳቸው ጋር ጥሩ ጊዜ አሳልፌያለሁ። በነበረኝ 3 ዓመት 4 ዓመት።
ምናልባት ከሙሐመድ አወል ቀጥሎ ሁለተኛው የመንዙማ ንጉስ ይሏቸዋል አይደል?
አዎ ይሏቸዋል። በጣም ሱብሃንአላህ አጀም ይቀራሉ ብዙ ጊዜ፣ የተለየ አይነት ሰውት አላቸው እና ለወጣትም ደግሞ ይስባሉ። የግቢ ተማሪ ሆነን በዛ ጊዜ እሳቸው ስር ስር አንጠፋም፣ ድቤ ይዘን ነበር የምንዞሩ ከእሳቸው ጋር።
አጀብ ይገባል።
ጥሩ ጊዜ አሳልፈናል። ለዚህ ለመንዙማ ህይወት አሁን ለስነ ጽሁፉ ከእሳቸው ጋር መዞሬና ማሳለፌ ጠቅሞኛል ብዬ አስባለሁ።
የተጠለፍኩት እዛ ነው ብለህ ታስባለህ ወይስ?
More እንደ ይሄ እንትኑ ይሄ የመንዙማ ይሄ የአጀሙ ቃና ከነሱ አግኝቻለሁ ብዬ አስባለሁ እንጂ ተማሪ እያልን አይደል እዚህ መጀመሪያ አልበም የሰራ ነው ጣሃ ነቢ የሚለው፣ እዛ ግን ስንሄድ ሙሉ እንትኑ ይሄ ትውፊቱን አገኘ ነው ዋና እንትኑ ማለት ነው ብዬ አስባለሁ።
በጣም ደስ ይላል። እና ባህር ዳር እንግዲህ አሁን ዛሬ የዒድ በዓል እያከበርን እና ዒዱን በተመለከተ ባህር ዳር ላይ ትዝታ አለህ? እንደው ወደ አዲስ አበባ ከመመለሳችን በፊት።
ና ብዙ ትውስታ ስልህ አሁን ለምሳሌ የመጀመሪያ ከቤተሰብ ተነጥለ ኢድ ስታከብር ከማህበረሰቦቹ ጋር፣ የባህር ዳር እያንዳንዱ የሙስሊም ቤት እንደ ራሴ ቤት ነበር፣ እንደ እናቴ ቤት ነበር የምቆጥረው። ይሄ የባህር ዳር ማህበረሰብ ሙስሊሙ ማህበረሰብ ሱፊያ ነው። ሞሊድ በጣም ይበዛል።
ሞሊድ ይበዛል።
አዎ በቃ በቃ ሞሊድ ነው።
እረፍት የለም።
እና ልክ እንደ ቤቴ ሆኜ ነው የኖርኩት። የባህር ዳር ማህበረሰብ እንደዛ ነው ያኖረኝ። ሀቂቃ በጣም በዚህ አጋጣሚ ለባህር ዳር ለጀማ ለባህር ዳር ወጣት ጀማ ለሱፊያ ማህበሩ በሙሉ thank you ማለት ፈልጋለሁ።
ባለውለታችን። በጣም ድንቅ ነው። የእውነት ድንቅ ነው። አሁን የባህር ዳሩ እገዛ ዳንግላ አለው።
ዳንግላ
ብዙ ጊዜ መንዙማዎቹ ላይ ግጥሞች ላይ አገኛለሁ እነ ሸህ ዳንግላን በደንብ ይወሳሉ። እና አሁን የዛኔን ንክኪው የጀመረው ማለት ነው class እያለ ግቢ።
የሸዳንግላ ቤት እዛ እንትን አለ፣ ባህር ዳር ሀድራ አለ 13 የሚባልና የግቢ ተማሪዎች እንሄዳለን።
እሺ።
የፔዳ ተማሪዎች ሐሙስና ሰኞ ሰኞ በጀማ ሆነን የግቢ ተማሪዎች ሙሉ ሄደን እዛ ዱዓ አስደርገን ሸኾቹ አሉ ለተማሪዎች እናንተ በደንብ አጥኑ ምናምን ዱዓ አደረጉናል። እኔ እዛው ዱዓው ላይ እና እንደዚህ ነው ያሳለፍነው። ከዛ ነው ንክኪ የነ ሸዳንግላ። ከዛ ከባህር ዳር ብዙ ጊዜ ወደ ዳንግላ እንሄድ ነበር እና እዛ ትክክለኛ ይሄ የመንዙማው አማራማ አካባቢ በመሆኑ የአጀም በመሆኑ የመንዙማው ቃና ትክክለኛ ከዛ አለ ብዬ አስባለሁ። በዛ ነው ነገሮች ወደዛ የመሳብ እንትን ያለው።
በጣም ደስ ይላል። እስኪ ወደ የመጀመሪያ ስራህን ታስታውሰዋለህ? ለህዝብ ለአየር የደረሰ ለህዝብ የደረሰ የመጀመሪያ ስራ።
አዎ የመጀመሪያ ስራ ጧሃ ነቢ፣ የመጀመሪያ ህፃናቶቹ ያሲን ጧሃ ነቢ እያሉ ቢላል ፋሪስ እነ ሳልሀዲን ሴቶችም ህፃናት የመድረሳ ተማሪዎች ማለት ነው።
ጧሃ ነብይ ቢላል ፋሪስ እነ ሳላሀዲን። አዎ
የመጀመሪያ ስራ አዎ ግን የሚሉት ያው የተመረጡ ከዛ ውስጥ በጣም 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 ህዝብ ሙሉ ወደደው።
የህብረት ማለት ነው በጀማ። ያ እኮ revolution እኮ ነበር።
እንደውም ከዛ በኋላ ነው እነ ታዳጊ ልጆች እየመጡ አሁን እነ ቢላል ሳላህ እነ አሚር የዛ ጀማዓ ናቸው አድገው እንደዚህ አሁን ከተማውን የያዙት።
ከተማውን የያዙት የሚያንቀጠቅጡት።
አዎ ከኛ ዶክተር አቡበከር አሉ ማለት ነው። በዶክተር አቡበከር እየተመራን ተማሪ ዛሬም ድረስ አለ መድረሳ እየተተካካ የሚሄድ ማለት ነው።
የት?
ኑር መድረሳ ገርጂ ማለት ነው። የዶክተር አቡበከር መስጂድ
ገርጂ ኑር መድረሳ። Okay፣ እዛ ነው ስብስቡ።
እዛ ነው የተጀመረው።
አሁን ሌላ ማዲህ የለም ልትሉኝ እኮ ነው። በቃ እንዴ
ተተኪ አለ
ደግሞ ሌላ።
ሌላ አሉ። አዎ መድረሳ አሉ። አሁን ሀታ ሱና ቲቪ የሚሰሩ ልጆች አሉ። ከዛው ከመድረሳ እኛ ተክተናቸው ወጥተዋሉ። እነ ሳላ ተኳቸው አሉ። እንደዚህ ነው። አሁንም ሲልሲላ አለ።
ይሄ ድንቅ ነው በእውነቱ። እና ከዛ በኋላ ጧሃ ነቢ ተጀመረ። የህዝቡ acceptance ጥሩ ነበረ።
በጣም
ከዛ በኋላ አሁን የሙሉ ሰዓት ደራሲ ነህ? የሙሉ ጊዜ ደራሲ?
በጣም አዎ የሙሉ ሰዓት በጽሁፍ ነው የማሳልፈው። ሌላ ነገር አይደለም።
ሌላ busy የሚያደርግ የሚረብሽ ነገር የለም?
አዎ አብዛኛውን ሰዓት
እስኪ አንድ ከምትወደው ስራ ከሆነች የሆነች እስኪ ሁለት ስንኝ የምትሆን ግጥም እስኪ።
አሚር እንትን ይላል። ያኔ ጭንቅ ሰዓት ካላህ አስታራቂ አለልሽ አንድ ሰው ነፍሴ አትጨነቂ የሚለው እችን phrase ወዳታለሁ። አረገው አንዷን ስንኝ ሁሌም ደስ ትለኛለች።
በጣም እውነት ደስ ይላል። እኔ ደግሞ ምመርጣት እስካለው በዱንያ ዓለም የምትል እኔ እሷን ትላለ ብዬ ነበረ በጣም።
እስካለው
እሺ ታዲያ እስኪ ከነ አሚር ጋር እዛው መድረሳ ጋር ነው የተገናኛችሁት? አሁን በተለምዶ ምን መሰለህ አሚር እና ሳላህ ሲባል በዋናነት ጎራው ከጀርባ አለ፣ አብዱልመሊክ ከጀርባ አለ። አብዱልመሊክ ሲባል አሚር እና ሳላህ አሉ። ሁለቱ ወንድማማቾች የሚሉ ሲዲዎች የሆነ ሰዓት ይወጡ ነበር። አንተ class ሆነ እዛ ግቢ ሆነ እነሱ እዚህ ሆነው የርቀት ትሰሩ ነበረ። ያንን ታሪክ እስኪ ንገረኝ፣ እንዴት ነበረ ጊዜው?
አዎ ከባዱ ጊዜም እሱ ነበር እንትን ያለው። እኔ ወደ ባህር ዳር ለትምህርት በሄድኩኝ ሰዓት እነሱ ደግሞ ልጆች ናቸው። በዛ ጊዜ ምንድን ነበር መሰለህ ወይ ዋትሳፕ ነበር ወይ እኔ ቴሌግራም ምናምን የለም ጭራሽ access ኡ ዋትሳፕ እና ፌስቡክ ነበር። እና እኔ record እያደረኩ የነ አሚር ወንድም ታላቃቸው አለ የኔ እኩያ አንድ የኔ አቻ ነው፣ አብረን ተምረናል። እኔ ባህር ዳር በሚሄድ ጊዜ እሱ እዚህ ስልክ ነበረው አስታውሳለሁ። እኔም ግቢ ስልክ ነበረኝ።
ስልክ እንዴት ነበረው ይባል ነበር።
አዎ እንትን ነበር አሁን access ዋትሳፕ ምናምን አልነበረም።
ጭራሽ
ዋትሳፕ እና ፌስቡክ ምናልባት አዎ በዋትሳፕ ነበር voice መላክ የሚቻል።
ፌስቡክ።
የሚገርምህ record እያደረኩ ልክለት ነበር ለሱ።
ከዛ አዎ እሱ ያስጠናል እኔ እስከምመጣ ድረስ ማለት ነው።
ዜማ።
አሚር ግጥሙን አንድ አምስቱን ይገባ ነበር፣ ልጅ እያለ ችግር አልነበረበት።
አረ
አምስቱን ስድስቱን ይገባዋል ስቱዲዮ ገብቶ። እነዚህ አዎ ዜማዎቹን ግን በእንትን record አድርጌ ልክ ነበር በ WhatsApp voice ለማድረግ ያለውን አማራጭ WhatsApp ነበረ።
የተገራ ጉሮሮ።
ሀቢብ ነው የነሱ ወንድም ታላቅየው፣ ለእሱ ልክ ነበር።
እሱ ጋር ይሰሙና እነሱ ደግሞ
አዎ ስመጣ ግጥም ውስጣቸዋለን እንጨርሳለን። ለግጥም ብዙም አይከብዳቸውም። ምናልባት አዎ ግጥም ሰውየው ጋር ለ24 ሰዓት እዛ ሰውዬ ጋር ከቆየ በቂ ነው።
ዜማዋ ነች።
ይህን ያክል እንትን አይደለም፣ big deal አይደለም። በጣም minimum 24 ሰዓት አብሮት ቢቆይ ጥሩ ነው። ከመጣው በኋላ አንድ ሳምንት ሁለት ሳምንት እናጠነዋለን እኛ።
ትመጣለህ ደግሞ ሲሰራ ለጥናት አይደለ እንጂ ርቀት የሚለው በቃ ልክ አይደለማ።
አዎ ስቱዲዮ መኖር አለብኝ ግዴታ። አዎ ስቱዲዮ ግዴታ።
እኔ ርቀት አልኩ እኮ ቅድም።
ዜማውን እንዲያጠኑ በርቀት እንላላካለን። ያንን እስከምመጣ እኔ ወደ አዲስ አበባ ያብላሉታል።
ከዛ አንተ ስትመጣ
አዎ ስቱዲዮ መኖር አለብኝ ግዴታ። አንዳንዴ እንደውም እንትን ብዬ የምመጣበት ጊዜ ነበር፣ አቋርጬ የምመጣበት ጊዜ ነበር ለስቱዲዮ ለመቀዳት።
የተከፈለ መስዋዕትነት ከባድ እኮ ነው።
አዎ ዛሬ አታየውም።
ዛሬ ፍሬው በጣም ታየ።
እና አሚራውን 160 ምናምን ሺህ subscribe አለው።
አዎ ብቻውን
ይሄ አዎ ብቻውን። ሳላህም እንደዛው 100 ሊጠጋለት ነው። ይሄ ሁላ ያው በልጅነታቸው መስዋዕት አድርገዋል። ቤተሰብ ድጋፍ ነበራቸው ምናምን ምናምን። ለዛም ነው
በጣም ድንቅ ነው። ውድ ተመልካቾቻችን እንግዲህ ከገጣሚ ዜማ ደራሲ አብዱልመሊክ ጋር ቆይታ እያደረግን ነው። ልዩ የዒድ ፕሮግራም ላይ ነው የምንገኘው። ኬቲቪ ላይ ናችሁ። ከአፍታ ቆይታ በኋላ ተመልሰን ጨዋታችንን እንቀጥላለን።
تقبل الله منا ومنكم، عيد مبارك علينا وعليكم.
ውድ ተመልካቾቻችን እንኳን በድጋሜ ለ1445ኛው ዓመተ ሂጅራ የዒድ አልፍጥር በዓል በሰላም አደረሳችሁ። እንደው እንደ መረጃ ያክል የዒድ አልፍጥር በዓል በሁለተኛው ዓመተ ሂጅራ ነው እና ሸሪዓ ተደርጎ የተደነገገው። ይሄ አሁን ዛሬ የምናከብረው በቁጥር ደረጃ 1444ኛው ነው። ዓመተ ምሕረቱ ወይንም ደግሞ ዓመተ ልደቱ ወይንም ደግሞ ዓመተ ሂጅራው ደግሞ 1445 ማለት ነው። ስለዚህ 1445ኛው የዒድ አልፍጥር በዓል ሳይሆን 1445ኛው ዓመተ ሂጅራ የዒድ አልፍጥር በዓል ነው ማለት ነውና ከገጣሚ እና ዜማ ደራሲ አብዱልመሊክ ጋር ጨዋታ ይዘናል፣ ቆይታ እያደረግን ነው። አሁን እንግዲህ መንዙማ ኢንዱስትሪ ላይ ብዙ ይበል የሚያሰኝ ስራ እየተሰራ ነው። ተግታችኋል፣ በጣም ለፍታችኋል ረጅም አመት። እንግዲህ እነ አሚር ልጆች እያሉ አይተናቸው አሁን አደጉ እኮ። ያንን ሁላ ጊዜ የእድሜ ዘመን ክፍያ ነው የከፈሉት መስዋዕትነት እና ማምጣት የፈለጋችሁትን ለውጥ አምጥታችኋል። መንዙማው ላይ ማሳየት የፈለጋችሁትን ያክል አሳይታችኋል።
ስለ እንትን ይህን በምን አንጻር እንየው? በአጠቃላይ አስራ ስንት ዓመት ሆነን? 15 ዓመት 15 ዓመት እኔ ማውቀው በስቱዲዮ ነው።
15 ዓመት
15 ዓመት ዘጠነኛ ክፍል ተማሪ እያለ ማለት ነው። 15 ዓመት አዎ እንትና ነው ምናልባት የሚቀድመን በአንድ ፉአድ ጅማ አዎ በአንድ ዓመት ይቀድመናል እንጂ ከዛ ውጭ ማንም አይቀድመንም።
ህይወት ሆኗል already። ፉአድ መሐመድ
የኛ የገርጂን ጀማ ማለት ነው። እንትን የሆኑ አመታት ህዝቡን የማሳመን እንትን ነው የሰራ ነው። ለእንትን ሳይሆን ህዝቡን ይሄ የሆነ አዲስ አበባ ላይ የነበረ የመንዙማ awareness እና የሆነ ጀማ ዝም ብሎ እንትን የሚለውን ያንን ነገር ከህዝቡ የማውረድ ነው እንትን ያለው። አሁን ላይ ስታየው ደግሞ መልእክት ይሄ የሸሪዓውንም ሀዲሱንም ምንም እያቀላቀልን ገባ። መጀመሪያ ላይ ድቤውና እንትኑ ላይ ነበር፣ ሰው ውሽቁ ላይ ብቻ ነበር።
አዎ
አሁን ላይ ቁም ነገሩን እየያዘ ነው። ይሄ መልእክቱ ላይ አንጓ part ኡ የሆኑ አመታት ግን ይሄ በቃ አለ አይደለም በትግል ላይ ሰውም ላለመስማት እንደዚህ ይሄ እንደዚህ አዎ ከሆነ አመት በኋላ ግን አይተህ እንደው revolution ነው የሆነው።
ቁም ነገሩ ላይ ለማድረስ ተገለበጠ።
አብዮት ነው የሚባለው አይደል?
አዎ አብዮት።
ልክ እንደ አብዮት ነው የሆነው። አዲስ አበባ ላይ እኔ አስታውሳለሁ ድቤ ይዘን ስንሄድ እኮ ያው ድቤ እንትን በቃ awareness ኡ የሰው ያው ይሄ የእውቀት ማነስ ምናምን ነው እኮ፣ ግን አብዛኛው ጀማ ይሄን ነገር እንደ እንትን በቃ አለ አይደለም እሱ ሀቅ እንደያዘው ሆኖ ነበር። ድቤ እንትን የሚል ሰው በቃ ሌላ አይነት እሳቤ የነበረው።
አዎ
ዛሬ ወጣቶቹ እንግዲህ መንዙማ የሚሉት ልጆች ያሉበትን ደረጃ ማናችንም እናውቃለን።
yes
ከዚህ ከ5 ዓመት ወደዚህ ያለው ሰውም ገብቶት ውስጡ ያለውን ቁም ነገር እያዳመጠ የተሰውፍን እንትን የተሰውፍን መስመር በደንብ እያስተማርንበት ያለ ነው ብዬ አስባለሁ። ከዚህ ወደዚህ ያለውን ልጆቹም አደጉ።
አደጉ፣ ለቁም ነገር በቁ።
አሁን እነ ሙአዝም ምናምን መጡ፣ አይተሃል አይደለም?
ያ
አንድ ላይ ገጠመ። የሀድራውም ይሄ ወጣቶቹ ይሄ የአዚያዚያም ስልታቸው ለየት የሚለው ያሁን የነ አሚር ምናምን አንድ ላይ ሲገጥም አንድ revolution፣ ይሄ አብዮት ልክ እንደ አብዮት ነው የፈነዳው። አሁን ላይ የምታየው ከተማው ላይ አሁን ላይ እንደ income ም ጥሩ ገቢ ያላቸው ልጆቹ እንደ መልእክት እንደማስተላለፍም ጥሩ ላይ ናቸው ብዬ አስባለሁ። ድክመቶች እንዳሉ ሆኖ፣ ተግዳሮቶች እንዳሉ ሆኖ ማለት ነው። ግን አሁንም እቺ peak point ደርሰናል ብዬ አላስብም። ይሄ climax ኡ አዎ ይቀራል።
ይቀራል።
ከዚህ የተሻለ ጊዜም ይመጣል። በገቢ ምንጭ የሚባለው በምንም በመንፈሳዊም ዓለም መልእክትን በማድረስ የተሻለ አሁን ላይ ሰው ግጥም ይሰማል። የዛ እንትን የዚህ መንዙማ ወይ የዚህ ነሺዳ ምንድነው ቁም ነገሩ የሚለው ነገር ያዳምጣል። እንደ ሌላ ጊዜ ጓጓጓ አድርገህ የምትሸውደው ነገር አይደለም። በቃ ይሄ ነገር አሁን የሆነ ራሱን የቻለ አንድ field ነው። ገባህ?
10 ዓመት የዘራችሁትን ባሉት 5 ዓመቶች አጨዳችሁ፣ ቆንጆ ነገር አግኝታችሁበታል።
አዎ እንደምታየው ነው። አሁን ለምሳሌ በዩቲዩብ እንኳን እንትን በለው ብንለው በዩቲዩብ እንኳን ይሄ ውጤታማነቱን ብናየው መንዙማ የሚሉ ልጆች ዩቲዩበሮች ከሙአዝ አንስተን አሚርን፣ ሳላህን፣ እነ ቢላልን ምናምን ብንል ከመቶ ምናምን ሺህ በላይ subscribe ነው ያላቸው። Why ሌላም part እኮ አለ የሚሰራ ሰው አለ። ይሄ ግን ይሄ የመንዙማ ያዚያዚያ ምንትኑ ቃናው ምኑ አሸንፏል።
አሸንፏል።
ምንም ጥርጥር የለውም። ኢላ የሚዲን ደግሞ ምንም የሚነቀንቀው ነገር የለም። ይኸውልህ ለምን መሰለህ እንደ ጉራ እንደ እንትን ሳይሆን ይሄ ዜማ የመሻይኮቻችን ዜማ specially መንዙማ ቃናውን ምንም አይነት ነገር አይሸፍነውም።
አላሁ አክበር።
ከማንም ጆሮ በተለይ የሀበሻ taste አለዋ ለዛ አለው።
ኢትዮጵያዊ ለዛ
አይተህ እንደውም ከነሺዳ ወደዚህ የመጡ ልጆች እኮ እዚህ ላይ ነው success ያደረጉት። በዚህ መጡ success አደረጉ፣ በዚሁ ቀጥለዋል። ለምን ይሄኛው ቃና የሀበሻ ቃና ነው። የመሻይኮቻችን ይሄ የሀድራው እንትኑ የሚፋቅ አይደለም። ልብ ላይ የሚቀመጥ ነገር አለው። አንዳንድ ሰው እኔ አልፍ አልሰማም እያለ ቤት የሚሰማ እኮ አለ። ይሄን ያክል ነው እንትኑ power ኡ ማለት መንዙማ።
አሸናፊነቱ በጣም ደስ ይላል። ከግጥምና ከዜማ አንተ ሁለቱን የምታራምድ እንደመሆነ የትኛው ይከብዳል?
ዜማ ሳልሰራ ግጥም አልሰራም።
ዜማ ሳልሰራ
ለመንዙማ ብዬ ከተነሳው ዜማ ሳልሰራ ግጥም አልሰራም። ግጥም ሰርቼ ዜማ መስራት ፈለጣ ነው የሚሆነው።
አሃ አትክር ነው፣
አየህ? አዎ ለማልበስ እንትን ነው። ግን ዜማ ከተሰራ በኋላ ይሄ ቃላትን እንትን ማልበስ ነው።
ቀላል
አዎ ይሄኛው ግን ይሄ አሁን ሰዎች አሁን ግጥም ይሄን ዜማ ስራ ሲሉኝ ፈለጣ ነው የሚሆነው። በጣም አስቸጋሪ ነው
ስከለተኑ እንትና ነው ማን ነው ዜማ ነው ማለት ነው
ዜማ። አዎ አሁን ብቻ ግጥም ብቻ የሚጽፍ ሰው ግን ታድለዋል። ምንም ዜማ ስለማያስብ ዝም ብሎ ያወርዳል።
የማይጠብቀው።
እኔ ለዛም ፈለጣ ነው የሚሆንብኝ። አሁን ሰዎች ያው ግጥም ጽፎ እንደዚህ ሲሉኝ ለእኔ ትንሽ ይከብዳል። ይሄ ግድ እንደ ስራ ነው የሚሆንብኝ። ዜማ የእንትን ነገር ነው። ይሄ አዎ የልብ እንትን ነው።
መጀመሪያ እሱ ሲያልቅ
ተመስጦ የምታወርደው ነገር አለ አይደል? እንደዛ ነው የሚሆነው። ግጥም ማልበስ ለእኔ ቀላል ነው። ዜማ ዋና ከመጣ
ስለዚህ ዜማ ነው።
ለእኔ ያው ከባድ ነው።
አጀብ ነው፣ አጀብ ነው። እስኪ ወጋችንን ደግሞ ጣፈጥ እናድርገው፣ ደረቅም እንዳናደርግባቸው። እንደው የሆነ የሚያስቅ የሚያዝናና ትዝታ አላችሁ ግጥም ላይ ወይ ዜማ ላይ? እንደው
አንዳንዴ ምን ይፈጠራል መሰለህ፣ እንዲህ ለማዲሆች በመስጠት ግጥም እኔ ወጥቶ ካልሰማሁት ያን ግጥም የሰጠሁት አይመስለኝም።
እሺ። አሃ እሺ፣
እና ለአንድ ሰው ለአንድ መንዙማ ባይ ሰጥቻለሁ። ያ ሰው ይዞት እንትን ብሏል እና አዎ አልሰራውም።
ተኝቷል።
ሰዎች አፋጠኝ ሲሉኝ እኔ ያለኝን የተቀመጡ ጽሁፎችን ነው የማየው። ሳየው ሰጠው፣ ለዚህም ሰጠው እና አዎ እኔ ካልሰማሁት የጻፍኩ እነዚህ ሁለት ሰዎች ይገናኛል።
ደረብከው የወጣ አይመስልም። እሺ፣
ያኛው አዲስ ስራ ተሰጥቶኛል ብሎ ሊያሰማው ነው የሚሄደውና
ይሄኛው የቀደመ ስራ አለው።
ቁጭ ብሎ አንድ ላይ ደወሉልኝ። እንደዚህ አይነት አጋጣሚ አለ። ያው ካልሰማሁት እኔ የሰጠሁት አይመስለኝም። እንደዚህ አይነት ነገር አለ።
አሃ
እንደዚህ አይነት አጋጣሚ አለ።
ከግጭት ተረፉ መቼም አልተጋጩልም።
አንድ ላይ ሆነው በቃ እነሱ test ሊያደርጉ ነው፣ check ሊያደርጉኝ ነው።
በጣም ገርሟቸው ነው።
አዎ እንደዚህ እንግዲህ አብረን የምንኖር ሰዎች ነን። እንደዚህ ላደርግ አልችልም። ምን አስቦ ነው?
እንዴት አንድ አይነት ግጥም ሰጠን?
አዎ
ለማን ለማን ሰጠህ ግጥም?
ያልሰጠሁት ማን አለ?
እንደዛ ይሻላል። እንደዛ
ከኔ ወጣት ከሆነ የኔን ስራ ያልሰራ አሁን አንድ ላይ እና አሚር ከነ ሙአዝ ጋር ምናምን ሰርቷል። ራሱ ሙራዲና ፉአድ ነበር። አሁን ለምሳሌ የሚታወቅ ነገር አለ። አሚርና ሳላ ከተባለ እኔ ያለው፣ ኡስታዝ ሰይድ ከተባለ ሙአዝ አለ። ይሄ የታወቀ ነገር ነው። በዚህ taste ኣችን እንታወቃለን። እኔ ከነ አሚር በኋላ ውጭ እንትን ቀጥሎ ያለውን ነገር እንደ እንትን መጀመሪያ አሚርና ሳላ እንትኔ ናቸው። ይሄ በቃ ከኔ ማለየው ነገር አለ።
ማናወዳድርባቸው አይነት ሌሎቹን
ሌላውን እንደ ቀጣይ እቀበላለሁ ሲመጣ እንደ እንትን እንጂ ከእነሱ አስቀድሜ የሚሰራ የለኝም።
ቅድሚያ የሚሰጣቸው ናቸው። አብረው ያደጉ
እነ ፉአድ ከዛ በኋላ እነ ምናምን ፉአድም አለ። ኧረ ወጣቶቹ ብዙ ናቸው።
ወጣቶቹም
አዎ ያልሰራ የለም። በዚህኛው
ማን እስኪ ጥሩ አድርጎ ይልልሃል? አሁን ብዙ ጊዜ ምን ይከሰታል መሰለህ፣ አንድ ገጣሚ ግጥሙን ይጽፍና ግጥሙን ያበላሹበታል። አሁን ብዙ ጊዜ ስህተት ይፈጠራል። ማን የተሻለ ይልልሃል? ላፋጀህ ነው እንግዲህ ምንም ማድረግ አልችልም
እንደማለት ነው። በጣም የሚገርምህ ሁሌም ስህተት ይገኛል። በጣም የሚገርም sample ሲልኩ sample ገብቶ ሲልኩ እንደዚህ አይነት ይሄ አለ አይደለም ቃላትን ስትሰማ ይሄ እንትን እኮ ስህተት ይሄ ቃላት ራሱ እንትን ጸሐፊ ላይ እንትን ይፈጥራል። እንደ አሚር ሚል የለም።
እንደ
በዜማም አረዳድ በግጥምም
አሚርንማ እንተወው እኮ ቤተኛ ያደረግነው እኮ አሚርን ሳላህንማ እንተዋቸው፣ ቅድሚያ ሰጥተናቸው።
ማን ገጥሞኛል መሰለ ግጥም seriously የሚያጠና የሚገርም ሁኔታ
ጎበዙን ነው እኔ ማወቅ የፈለግኩት ከሚስተው በላይ። አዎ
በጣም ሲጨነቅና እንትን ሲል ያየሁት ምናልባት ሁለት ስራ ሶስት ስራ ስለሰራ ነው ይሆናል ወይ ኡስታዝ ሰይድም ገጥሞት ይሆናል። ይሄ ኡስታዝ ሊያውቅ ሷሊ መሐመድ serious ነው ግጥም ላይ ታምናለህ?
Serious
በጣም ይገርማል። አዎ እያንዳንዱ ቃል ነው ደውሎ የሚጠይቀው
ካልገባችው።
አዎ እንደዚህ የማያውቀውን ነገር አይልም።
Wow
በደንብ ግጥም ገብቶት ይላል። አንዳንዶቹ ዝም ብለው ሊሉት ይችላሉ። እሱ ግን ተረድቶ በጣም የገረመኝ ይሄ ነው ያየሁት ነገር።
ግጥም ያጠናል። አሁን ማለት አማርኛ ምኑ ይጠናል እኮ ነው የሚያስብለው።
አዎ serious እንትን ገብቶ ስትለውና ገብቷቸው ሲሉት ይሄ እንትናቸው ውስጥ አስገብቶ ሲሉትና ዝም ብሎ ለማለት እንደ ለማለት ተብሎ የሚባል አለ። ያው mic ላይ ሲቀርቡ አንዳንዴ ፍርሃትም አለ ምንም አለ። ግን ቤት እንትን ብሎ ከመጡ ጨርሰው ከመጡ ያን ያክል አያስፈራም። ግን እያንዳንዱ ነገር እየደወለ እንደዚህ እቺ ነገር ምን ለማለት ትፈልጋ ነው ምናምን ምናምን ይላል። በቃ እንደዚህ አለ አይደል ያልገባውን ነገር ለመሰለ በሱ ድምጽ አይደለ እኔ ጸሐፊ ቢሆን በሱ ነው የሚተላለፈው ያ ነገር አይደለ መጠየቁ አይቀርም። የሆነ ያልገባው ሰው ሊጠይቀው ይችላል። ይሄ ሀቅ ነው። ይሄ ነገር አጥርቶ አጥርቶ ሲል አይቻለሁ። ሷሊ መሐመድ ዘይኔ አሚና የሚለው ማለት ነው።
ዘይኔ አሚና
አዎ ማሻአላህ
በጣም ሷሊህ ባለህበት ክብር ይገባሃል። እንኳን በድጋሚ ለዒደል ፊጥር በዓል አደረሳችሁ። አብራችሁን ቆዩ።
تقبل الله منا ومنكم عيد مبارك علينا وعليكم።
ውድ ተመልካቾቻችን ተመልሰናል። እንግዲህ ከአብዱልመሊክ ላሌ ወይንም ጎራው ጋር ቆንጆ ጨዋታ እያደረግን ነው የምንገኘው። ስለ ግጥም፣ ስለ ዜማ፣ ስለ ዒድ እና ሌሎች የህይወት ይዘቶች እያወራን ያለ ነው። ቆንጆ ቆይታ አድርገናል እስካሁን ድረስ እና ምናልባት ሳልጠቅስ ወይንም ሳልጠይቅ የማላልፈው ነገር ያላችሁት የመንዙማው ስራ ላይ ነውና ምን አይነት ተግዳሮቶች አሉ? ምን አይነት ችግሮች አሉ? አሁን ሊቀረፉ ይገባል ተብለው የሚታሰቡ ምን ምን ነገሮች አሉ እንደ ደራሲ?
እንትን አይደለም ሙሉ ይሄ ሙሉ ነገር perfection አለው ብዬ አላስብም። Perfection ም በምን ነገር አይመጣም። ባለው ሁኔታ ግን ጉድለቶች አሉ፣ ይታወቃል። የሰው ልጅ ከእንትን ከስህተት ሙሉ ሙሉ የሆነ ሰው የለም። ስህተት ይኖራል። በግለ ባህሪም ይሆናል ወይም በስራዎች ላይ ስህተቶች ሊፈጠሩ ይችላሉ። Specially አሁን ያለንበትን ሁኔታ አንጻር ነው ማየት ያለብን። እንኳን ማንም ሰው ልጁን እንኳን shape ለማድረግ የከበደ ጊዜ ነው። እነዚህ ልጆች ወጣቶች አሁን ከተማው ካለው ግርግር ይሄ ፈሳዱ ምናምን ወጥተው በዚህ ነገር ተስበው እች መንገድ መያዛቸው ራሱ ኸይር ነው። ሌላውን ነገር shape የምናደርገው ነው። ከዚህ በፊት የነበረው ነገር ይታወቃል።
ይስተካከላል።
ስህተቶችን ቢኖሩ ይሄ ቅስም እንደ መስበር አከርካሪ እንደ መምታት ሳይሆን መሆን ያለበት በማስተካከል ንያ ይሄ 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 ነው።
እኔ ከዶክተር አቡበከር ከምወድላቸው ልዩ ሲፋ ሀቅን ነገር አይደብቁህም፣ ይነግሩሃል። ግን ሲያሳ ባለው መልኩ አንተን ይሄ ከዛ ነገር አይንን ይዘህ እንድጠፋ በሚያደርግ መልኩ አይደለም፣ አዎ ሀቁን እንደዚህ ቁጭ ያደርጉልሃል።
የሚያርቅ አይደለም።
እንዴት በዚህ ማስተካከል እንደምችልም እንትኑን ይሰጡሃል። አሁን ያለው ነገር የስህተቱን የእንትኑን የሚከመርብሃል እንድትመለስም አይነት ነገር አይደለም። ይሄ ወጣቱ አይኑን ይዞ ከዛ ነገር እንዲጠፋ አይነት ነገር ነው። ይሄ ነገር እንደ ዲንም አያስኬድም፣ በዓለማዊም ህይወት እንኳን አያስኬድም። ቢሮክራሲ እንኳን አደብ አለው። ገባ? ስለዚህ መታረም ባለበት አግባብ እርምቱ አዎ ይሄ አከርካሪ እንደ መምታት ቅስም እንደ መስበር የልጆቹን ሳይሆን አደብ ባለው በሸሪዓውን በጠበቀ መልኩ ነው መሆን ያለበት።
እርምቱ
ከስተት እኔ አሁን እንደዚህ ሙሉ ለሙሉ ሙሉ ነው እያልኩ ሳይሆን ስህተት አለ እንደዚህ እንደዚህ መታረም ባለበት። ሌላው ይታወቃል፣ ብዙ አይደለንም ያለ ነው ወጣቶችም ማዕቀፍ ቢኖረን ብዬ ማስበው ኢንሻአላህ መሆኑም አይቀር ነው። ይሄ እንደ መንዙማው ማዕቀፍ ያስፈልገዋል፣ አንድ ተጠሪ ያስፈልገዋል። ይሄ ሳንሱር የሚባለው ነገር መኖር አለበት።
የሚቆረቆርለት።
አዎ አሁን ላይ የሚሰሙ ነገሮች ድንበር ካልተበጅላችሁ እውነትም ሰው እኮ ሀቅ አለው የሚናገረው comment ልክ ነው። ድንበር መበጀት ያለባቸው ነገሮች አሉ። ዛሬ ላይ እንደዚህ ከሆነ ዛሬ እንደዚህ ከሆነ ነገ የት ይደርሳል ተብሎ የሚያስፈራ አንዳንድ ነገሮች አሉ። Typical ይሄ አሁን ለምሳሌ ይታወቃል። ይሄ የሙዚቃ መሳሪያው ምናምን ምናምኑን ያ ነገር ገደብ መበጀት አለበት። እኛ በነፍሳችን ሳይሆን በሸሪዓ አይደለም የሚመራ እነዛ ገደብ መደረግ አለባቸው። ይሄ ደግሞ ምን ሲሆን ነው? ያው ሼክ ያለው ሰው ምንም አይሆንም።
አይወድቅም።
ሼክ የሌለው ሼኩ ሸይጣን ነው የሚባለው። ስለዚህ እንደ አንድ ማዕቀፍ ተዋቅረን ይሄን ነገር balance ማድረግ አለብን ብዬ አስባለሁ።
በጣም
ኡስታዝም አለ፣ ኡስታዝ ሰይድ አህመድ ይታወቃል። እሳቸውም አንድ ላይ ሆነን በግጥም ዙሪያ በምንም ዙሪያ ሀታ ዜማም እየሳተ ይመስለኛል አሁን ላይ የሙዚቃ መሳሪያ የሚሰማው ነገር አለ። እነዚህ ግን መስተካከል አለበት። ዲኑ ባለቤት አለው። ባለቤቶቹ ደግሞ መሻይኮቹ ዑለማዎቹ ናቸው። ወጣቱ ወደ እነሱ ሄዶ መጠየቅ ካልቻለ አደጋ ነው፣ ጥፋቱ የበዛ ይሆናል።
አደጋ ነው።
ሁለተኛ ከዚህ ሌላው ምንድነው ወጣቶቹ ሲሰሩ እዚህ እንትን ላይ እንትን የለም ብዙ። ይሄ አሁን አልፋሩቅ አለ፣ አልፋሩቅ መልቲ ሚዲያ እና አልፋሩቅ አለ ወይ ወኪል ኢናያም አለ ይንቀሳቀሳል። ግን እነዚህ በጣም ውስን ናቸው። ለእንትን በጣም ትልቅ አይደለም በፕሮዲውሰር ደረጃ ማለት art ኡ አቅም ኖሮት ነው እንጂ እነዚህ ሰዎች እንትን ስላሉ አይደለም።
በፕሮዲውሰር ደረጃ
ትንሽ ነገር አድርገው ነው እንደዚህ ፏ ያለው። ሌላ ቢጨመር እንደዚህ አይነት አቅም ያለው ሰው ቢመጣ welcome፣ እንትናም እንትናም ለእኔ ያው ዲን ከሰራ ምናምን ስራዬ ነው። እንደዚህ ቢጨመር እንደዚህ ፍላጎቱ ያለው በፕሮዲውሰርነት መምጣት የሚፈልግ ካለ ልጆቹ ጎበዝ ልጆች ናቸው እንደምታየው፣ በዚህኛው በትንሿ ነገር እዚህ የደረሱ ልጆች ናቸው። ጥሩ ነገር ይፈጠራል ብዬ አስባለሁ።
ኢንሻአላህ በጣም ደስ ይላል። ነገሩን ትንሽ ሰፋ አድርገ ነው እንትን እንዳይልብን ወደ መጽሐፍ እንምጣ።
በጣም እንትን አለ።
ወደ ያልተገራ ትውልድ አሳትመህ ለንባብ አብቅተሃል እና ምንድን ነው እስኪ ትንሽ
አዎ ያንተ መጅኑን ሌላ ሆኖ
ያልተገራው ትውልድ አንዱ ውጤት
አዎ ያልተገራ 2 ዓመት 2 ዓመት
2 ዓመት።
አዎ የመጀመሪያ መጽሐፌ ብዬ ባወራ ነው የሚሻለው።
አዎ ግድ ነው።
ያው እንደ መጀመሪያ መጽሐፍ ጥሩ ያው ታውቀዋለህ አንተ ስሜቱን መጽሐፍ ምን ማለት እንደሆነ። ምናልባት ሰርግ እንደዚህ ያስደስታል አላውቅም፣ አያስደስትም። ለእኔ መጽሐፍ ሰው ሲያስመርቅ
ያገባን አግብቶ መጽሐፍ ያሳተመን እንጠይቃለን ስናገኝ።
እንጠይቃ ወይ እንደዛ እንጂ እንትኑ እውነት ልጅ መውለድ ከተባለ መጽሐፍ ነው የማስበው፣ እኔ ብዬ ማስበው ያለው taste ኡ እንደዛ ነው።
አዎ አጀብ
እኔ መጽሐፌ እዛ ጋር ወድቆ ማየት እንኳን አልፈልግም። ቤት ውስጥ እዛ ጋር እንደዚህ ጋደል ብሎ ማየትም አልፈልግም። ያን ያክል ነው እንትን ያለኝ ማለት ነው።
ጥንቃቄ
አዎ የሚያውቀው ጸሐፊው ነው የሚያውቀው።
ስስት እኮ
ኢንሻአላህ ይሄ የመጀመሪያ መጽሐፍ ያልተገራ ትውልድ ነው እንዳልከው፣ ያው የዛሬ 2 ዓመት አሁን ላይ ቀጣይ እየጻፍኩ ነው። ለየት ባለ ዘውግ
እንጠብቅ። በቅርብ
ያው ከባዱ ነገር ታውቀዋለህ ምን እንደሆነ፣ ያ የወረቀት ምናምን ምናምን ብዙ ነገር አለና ጽሁፉ አይደለም እኛ ጋር የሚቸግረው ታውቀዋለህ አንተ፣ መጽሐፉ ሳይሆን ይሄ የማሳተሙ ሂደት የሀገራችን ላይ ባለ የወረቀት ውድነት፣ ወረቀት እንትን ነው ውድ ነው በጣም ከሌላም ሀገሮች የበለጠ በጣም ውድ ነው።
የማሳተም ማተሚያ ቤት ያለውን 100 እንትን ስንት እንደሆነ ይታወቃል። 100 መጽሐፍ እንኳን በጣም ውድ ነው። ይሄ ነው እንጂ ብዙ ጸሐፊዎች አሉ። ብዙ ቤታቸው ውስጥ የተደበቁ ጸሐፊዎች አሉ፣ Islamic ጸሐፊዎች። ኢንሻአላህ አላህ ካለ እንደዛ አስቤያለሁ።
በጣም ደስ ይላል። ስለዚህ እንጠብቃለን በቅርቡ ኢንሻአላህ አላህ ነገራቶቹንም ገራገራ ያደርጋቸውና ከጎራው እንግዲህ እንጠብቃለን። እስኪ መጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለ እንኳን አደረሳችሁ መልእክት።
መልካም፣ ማስተላለፍ የምፈልገው ለወጣቶቹ ለማዲሆቹ ነው።
መርሃባ።
ያው የጀመርነው መንገድ ረጅም ነው፣ አጭር አይደለም። እንደዚህ የሆነ በሆሆታ በመንኮሻኮሽ የሚቆም ነገር አይደለም። እውነት መንገዳችን ከሆነ ይሄ ምንድን ነው የነፍሳችን ጥሪ ከሆነ የዛ ሰው መክሊቱ ይሄ ከሆነ ከዛ ያ ነገር አህል ከሆነ ማንም አይነቀንቀውም። በዛ ነገር ያ ሰው የተሰጠ ከሆነ የሚነቀንቀው የለም። እና ያው ያጋጥማል አንዳንዴ እንደዚህ ይሄ ሰው ልጅ ዘነፍ ሊል ይችላል። በእነዚህ አይነት ጊዜ ከዛ ነገር እዛ ነገር ውስጥ ገብቶ ከሆነ መመለስ ነው እንጂ በዛው ይሄ አይን ይዞ መጥፋቱን ብዙ ምን ያልወደድኩትም። አንድ ላይ ሆነን ተባብረን ሁሉ ነገር የማይስተካከል ነገር የለም። ብዙ ለፍተው ነው ወጣቶቹ እዚህ የደረሱት። ብዙ ነገር እናስተካክላለን፣ አብረን ብዙ እንሄዳለን ብዬ አስባለሁ። ይሄ በመንዙማው መስመር ምንም የነካነው ነገር የለም። ብዙ እንሄዳለን ብዬ አስባለሁ። ከዚህ ባለፈ እንደ ምስጋና ለነ ሼክ ዶክተር አቡበከር ሱለይማን የገርጁ አሚሩ ይላል።
የገርጁ አሚሩ።
የገርጁ አሚሩ የኛ ሰፈር ስለሆነ ለዛ ነው ብዙ ጊዜ misunderstanding ያለው አቡበከር ተብሎ በሌላ ሰው ሲሰራ ያለው ዶክተር አቡበከር የገርጁ አሚሩ ናቸው።
ቀዩን ነው።
አዎ። እና እነ ዶክተርን በዙሪያችን ብዙ አሉ። እኛን የደገፉን አብሽሩ የሚሉ ብዙ አሉ። በጥሩም ጊዜ በመጥፎም ጊዜ ከጎናችን አብረው የሆኑ በ art ኡ ዙሪያ ብዙ አሉ። እነዚህ ዩቲዩበሮች እና አልፋሩቅንም ወኪልንም ሁሉንም እና አንዋሩል ሀዲ ዩቲዩበሮቹ ለእኛ መልካሞች ናቸው። በጣም ይህንን ነገር እንድናስኬድ ብዙ ረድተውናል። ከራሳቸውም ኪስ እያወጡ ማለት ነው ይሄ ነገር እንዲሰራ። በአጠቃላይ በዚህ በመንዙማ በሙሉ ያላገዙን በሙሉ ምስጋና ከልብ ነው። ኸይር ጀዛችሁን አላህ ይክፈላችሁ እላለሁ። በመጨረሻ ለቤተሰቦቼ ለእናቴ እንኳን አደረሳችሁ ማለት እፈልጋለሁ። ለእናቴ፣ ለእህቶቼ፣ አንድ ወንድም አለኝ ነገር ያውቃል፣ ለታናሽ አለኝ፣ ለሁላችሁ ለሙላ ለኡማው ለሙስሊም ማህበረሰብ እንኳን አደረሳችሁ ማለት እፈልጋለሁ።
ውድ ተመልካቾቻችን እንግዲህ ጨዋታችን ከአብዱልመሊክ ጋር አይጠገብም ነበር፣ ግን ሰዓት ይገድበናል እና በዚሁ ፕሮግራማችንን ልንቋጭ እንገደዳለን። ወንድም አብዱልመሊክ ጊዜህን ሰውተህ እዚህ ተገኝተህ በዓሉን ስላደመክልን በኬቲቪ ስም ከልብ አድርጌ አመሰግናለሁ።
መልካም።
ናና ከመሰነባበታችን በፊት አብዱልመሊክ ያዘጋጀው ግጥም አለ። ያንን ግጥም አዳምጠን እንመለሳለን።
تقبل الله منا ومنكم عيد مبارك علينا وعليكم።
አልሐምዱሊላሂ ሀዩን ላ የሙቱ በራህመት ላቆየን አይቶ በእዝነቱ የሁሉ ፈጣሪ ካለፈውም ቢሆን ወዲያ ከሚመጣው ጥያቄ የሌለበት በፈቃዱ እንዳሻው በራሱ የተብቃቃ እርዳታ ማይሻው አምሳያ የሌለው ማይባል ታች ላይ አጽንቶ ያረጋው መሬቱንም ሰማይ ለኸለቀው መክሉቅ ቸርነቱ ሰናይ ኪዳኑን ፈጻሚ ያልሆነ ቃል አባይ ለመኖሩ ጅምር የለው መጨረሻ ጥበቡ የሞላ በሁሉም አድራሻ እዝነቱ ቢሰፋ በእኛ ላይ ተዱሎ በነቢ ኡመት ስር አርጎ አስጠልሎ በኢማን ዘይኖ በአቂዳ ኩሎ ይኸው ያኖረናል ዳኢም አዘናፍኖ ባሪፎች በረካ አማረ ዘመኑ አርገው ገንብተውት መሰረተ ጽኑ በቶሎ እንንቃ በወጉ እንታጠቅ ፍሬዋን ስንበላ ላንመነጣጠቅ አስለን መጀመሪያ ታሪክን እንወቅ። በዘመናት በቀናቶች ዜማ በዘመናት ቅኝት በሀበሻ ግዛት በሀበሻ መሬት ስንት ጉድ ተሰማ ስንት ጉድ ታየበት መደዳቸው ጎርፎ ሀድራ ዘለቅንበት እነሱ ተውበው እኛም ደመቅንበት። አንቺ የሼኮች ሀገር አንቺ የሼኮች አምባ የኢስላም ነጸብራቅ መሸሸጊያ ካባ ተረግዘሽ ተወልደሽ በሷሊሆች እምባ ታቅፈው ያሳደኩሽ በተቅዋ አንቀልባ ልጆችሽ ሊደርሱ በማዕረግ ሊሾሙ ደረስነት ወጥተው ኢልምን ሊታለሙ የኢልም ወተት ግተው በቃልሽ ሊጾሙ ወደ ቂራት መንደር ሄዱ እየተመሙ። ቻል አርገው ሁሉንም ይዘው በሆዳቸው በርትተው ተምረው በቂራታቸው ቢደርሱ ሰዓቱ ሸህነት መውጫቸው ካንቺው ተመለሱ ወደ እናታቸው። የኩፍር ጨለማ ግርዶሽን ሊገፉ አሜኬላሽንም ነቅለው ሊያጠፉ አብረውሽ ሊሆኑ በደግም በክፉ ልጆችሽ በሙሉ ዳግም ተሰለፉ። ያ ብርቱ ዑለማ፣ ያ ብርቱ ዑለማ የኢልም ጎተራ በጨለማው ዘመን ቀልጦ እያበራ ወጥቶ እየወረደ ቁልቁለት ተራራ የኢማንን ሰብል ሀበሻ ላይ ዘራ። ዛሬ ላይ የምታየው ተብሎ ዑለማ ምታየው ተሹሞ በደረስነቱ ሽርጥ አሸርጦ ሻሉን አገልድሞ ለሆዱ መማሻ ቆሎውን ቆርጥሞ ከረሃቡ ብዛት እያቃተው ቆሞ ቢኖር አይግረምህ እጅ እግሩን ተስሞ። የሼኾች ሀገር ነው የአሪፎቹ አምባ የነዛ ሳዳቶች የነዛ እንቁዎቹ የመሻኢኮቹ በአላህ መንገድ ላይ ከቶም ማይሰለቹ ልጓም ጣሪያ አልፏል የእናንተ ኢልማችሁ። የተውሂድ የፊቂህ በላጋ መንጢቃ የሁሉ ሊቆቹ ለኻሊቁ አላህ ቅርብ መሆናችሁ በሀጃችን ጊዜ እኛም ስንጠራችሁ ከቀስት የፈጠነ ምላሽ እርዳታችሁ ስንቱ ሰው ተረፈ ስንቱን ታደጋችሁ። ያየሰው ይፍረደኝ፣ ያየሰው ይፍረደኝ እነዛን ሳዳቶች እነዛን ደጋጎች ንጹህ ንጹህ ልቦች የመውደድ አለቆች የፍቅር አደሮች የሰውነት ጣራ ሙሌት ውሃ ልኮች የኢማንን ብርሃን ማሾ የለኮሱ በጌታቸው ፍቅር ቀን ከሌት የሚያለቅሱ ስነ አደባቸው እጅግ ክርክም ያሉ ነፍሳቸውን ቀጥተው ምኞት የቀነፉ ስነ አደባቸው እጅግ ክርክም ያሉ ዛሂር ባጢናቸው በኑር የተኳሉ ነፍሳቸውን ቀጥተው ምኞት የቀነፉ የኢልምን ማር ወተት እያንጠፈጠፉ ንጻር የሌላቸው የልህቀት ከፍታ ናቸው የቀለም ቀንድ በያሉበት ቦታ። በቀናቶች ድምር በጊዜያቶች ሂደት ይናፍቀን ያዘ ዛሬስ እንደ ዘበት። ታሪክ ያላወቀ ይህ የሳተ ትውልድ አልጋ ሲመኙለት የተመኘ አመድ ተስቶት ተገኘ የሼኾቹ መንገድ። ወንድም አይምሰልህ አንተ እንዳሰብካቸው የአላህ ፊት ወደዶች ጽኑ ገበር ናቸው። ያሉትም በሙላ መርሃባ ሚላቸው እንደ አባይ ጅረት ዳኢም የሚፈሱ የረጉ እንደ ጣና ሲፋቸው ልስልሱ ከነሱ የበሉ ከነሱ የቀመሱ በፍቅራቸው ነዲድ ስንቶቹ ታመሱ። ወንድሜ አይምሰልህ አንተ እንዳሰብካቸው እነ ሰይድ ጫሊ የጠናው ክንዳቸው ጌቶቹ ዳንዩ ጀነት ነው ዛታቸው። እነ አባዬ ሾንኬ አምሳያም የላቸው እነ ጎርፎ አመዴ ሙሀባ ይጋታቸው ጌታቸው አልቆ ወዶ ያስወደዳቸው ለወሬም አይመች የአላህ ቁድራ ናቸው። ብትዞር ሀበሻን ሙላውን ዳል ድንበር ይነግርሃል ሐቁን ስለ እነሱ ኸበር። ያልፈቂ አህመድ ዑመር የንጉሶች ሀገር የአና የዳና የሱፍዮች መስመር የአብሬት የቃጥባሬ የዘቢያል ከስዬ የኑር ሁሴን ሀገር የአባዬ ሸንክዬ የአማን አንብዮች የነገረውዩ የነሸ ጎጃሞች የነሸ ወራዩ የቁቁሮች ሀገር የነደባትዩ ደሞም የጫልዩ የመጅቶች ሀገር የነሸ ጋምሳ የጊስሮች ቄ የነሸ ቀልቀሻ የአባ ጅፋር ሀገር የሸኻሊ ጎንደር የነሸ አባድር የነሼኹል አክበር የነሸ ዳንግላ የሸ ጥሩ ሲና እጅግ የበዛ ነው የአሪፎቹ ዝና። ሀበሻ ነው አገሩ ወንድሜ አትርሳ። ደቦል ነው የሚወለድ ብትወልድ አንበሳ አድጎ ቦታ የሚይዝ ለነፍሱ ማይሳሳ። የሼኮች አምባ ነው የሼኮቹ መሬት ብንጠጣ ፈይዱን ብንጠጣ ሚለት ዲኑም የመጣልን ከነሱ ነው ከጥንት። አየህ የኔ ወንድም አርቆ ምልከታህ አርቆ አስቶሃል። ዛሂር ኢልም መስሎህ ጅህልና ግቶሃል። የሼኮች አምባ ነው የሼኮቹ ሀገር። ስለዚህ ወንድሜ የጀመርከው ጉዞ የጀመርከው መንገድ እግር አያዘረጋም ብዙም አያራምድ። አዳምጠኝ ወንድሜ ትሰማ እንደው ስማ ጀማላቸው አብሪ ከድቅድቅ ጨለማ ዳኢም ይናፈቃል የነሱ ከሊማ ናፍቆታቸው ጥዑም ማይሰለች ዜማ ጸቡ ካላህ ጋር ነው እነሱም ሚያማ። መድኃኒት ከከጀልክ ውስጥህ ላለው ህመም በቀልብህ ሊዘራ የኢማኑ ለምለም ሊያለብሱህ ጃኖ እንዲግቱህ ዘምዘም ቀረብ በልና ካሪፎች ተጠቀም።
تقبل الله منا ومنكم عيد مبارك علينا وعليكم።
እሺ ውድ ተመልካቾቻችን ተመልሰናል። ቆንጆ ግጥም ሰምተን ገጣሚ አብዱል መሊክ ላሌ ጎራውን ከልብ አድርጌ አመሰግናለሁ። ለሰማው ባንክሮ ላደመጠው ቆንጆ መልእክት ያለው ግጥም ነውና እንግዲህ በጣም ደስተኞች ነን፣ ከልብ እናመሰግናለን። ከዚህ በመቀጠል ደግሞ አንድ ፕሮግራም አለ። ሼክ ኢድሪስ አብዱላህ ይባላሉ። ከምስራቅ አካባቢ ከአፋር የመጡ ሊቅ ናቸው፣ ሼክ ናቸው፣ የመንዙማ ባይ ናቸውና እሳቸው አንድ አጠር ያለች ቆንጆ ጥዑም ዜማ ያቀነቅኑልናል። መንዙማ ተወሱላት ይሉልናል። ከዛ በኋላም ፕሮግራማችንን በዱዓ የሚደመድሙልን ይሆናል ማለት ነው። አሁንም መልካም ጊዜ።
تقبل الله منا ومنكم، عيد مبارك علينا وعليكم.
الله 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 يا مجيب أجب دعوتي. الله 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 يا مجيب أجب دعوتي. بسم الله الرحمن الرحيم. نقرع بابا رب العزة يا مجيب أجب دعوتي. الله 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 يا مجيب. فنحمده على النعمة التي لا تحصى بالألسنة يا مجيب أجب دعوتي. الله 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 يا مجيب أجب. ثم نصلي ونسلم على النبي هادي الأمة يا مجيب أجب دعوتي. الله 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 يا مجيب. وعلى آله وأصحابه والتابعين بالشريعة يا مجيب أجب دعوتي. الله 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 يا مجيب. فخلقتنا لم نكن شيئا ورزقتنا بلا حيلة يا مجيب أجب دعوتي. الله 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 يا مجيب. أنت الحسيب أنت القريب أنت المجيب أجب دعوتي يا مجيب أجب دعوتي. الله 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 يا مجيب أجب. أصلح أمرنا واجبر كسرنا واشرح صدرنا بالمحبة يا مجيب أجب دعوتي. الله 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 يا مجيب. يا محيي الموتى أحيي البلاد كما أخبرت في البقرة يا مجيب أجب دعوتي. الله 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 يا مجيب. بدين الإسلام وتمكين التام بجاه النبي قطب العامة يا مجيب أجب دعوتي. الله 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 يا مجيب. أفد علينا من رحمتك نور سرنا بالمعرفة يا مجيب أجب دعوتي. الله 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 يا مجيب. أوقفنا ربي بكرمك تعتمي بي في الرحمة يا مجيب أجب دعوتي. الله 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 يا مجيب. علمنا ربي علم الكيمياء واجعل قلبنا بيت الحكمة يا مجيب أجب دعوتي. الله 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 يا مجيب. وارزقنا العفو والعافية واجعلنا غدا أهل الجنة يا مجيب أجب دعوتي. الله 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 يا مجيب أجب دعوتي. وامنحنا الرضا وتمكين التام وحسن الختام في العاقبة يا مجيب أجب دعوتي. الله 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 يا مجيب. صل يا ربي على النبي صاحب الأذان والإقامة يا مجيب أجب دعوته. الله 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 يا مجيب. وعلى الآل ثم الأصحاب ما قال العبد أجب دعوتي يا مجيب أجب دعوتي. الله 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 يا مجيب. ارحم يا لطيف عبدك الضعيف، أنت يا لطيف يا ذا النعمة يا مجيب أجب دعوتي.
الله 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 يا مجيب احفظ يا لطيف عبدك الضعيف، أنت يا لطيف يا ذا القوة، يا مجيب أجب دعوتي. الله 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 يا مجيب أجب دعوتي. الفاتحة إلى أرواح مشايخنا. بسم الله الرحمن الرحيم.
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم إنا نسألك فواتح الخير وخواتمه. اللهم اجعل صيامنا صيام الصائمين واجعل قيامنا قيام القائمين. اللهم اعتق رقابنا ورقاب آبائنا من النار بحرمة شهر رمضان يا الله يا حنان يا منان. اللهم صل وسلم على سيدنا محمد وعلى سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد. اللهم صل وسلم على صلى الله عليه وسلم.
سيدنا محمد
تقبل الله منا ومنكم، عيد مبارك علينا وعليكم.
እንግዲህ ውድ ተመልካቾቻችን የእስካሁኑ ፕሮግራማችን ይህንን ይመስላል። ቆንጆ ቆይታ እንዳደረግን እናንተም እንደተደሰታችሁ ተስፋ እናደርጋለን። ዒድ ሙባረክ ብያለሁ። በየቤታችን በየሰፈራችን መተሳሰብ፣ መተዛዘን፣ መረዳዳት፣ ህብረትና አንድነት ይዝለቅልን። በጣም ቆንጆ ጊዜ ስለነበረን በኬቲቪ ስም ከልብ አድርገን እናመሰግናለን። ሷሊህ አስታጥቄ የነበርኩ አብሬያችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.